እሺ ልጆቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆቻችን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዛሬ ደግሞ በርከት ብላችሁ ነው የመጣችሁት። በጣም ነው ደስ የሚለው። ደስ ይላል ስንበዛ አይደል? አይደል? አዎ። እና ለዚህ እዚህ ለመምጣት አዲስ የሆናችሁ እንኳን ደህና መጣችሁልን። ምንድን ነው የምትሉት ታዲያ?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ በሉ። እናንተ ደግሞ እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
በጣም ጥሩ። እሺ፣ ያው አዲስ አይደላችሁም ብዬ ነው ለእኔ ታሪኮች አይደለም፣ ለመጽሐፍ ቅዱስ ታሪኮች አዲስ አይደላችሁም። እንኳን ደህና መጣችሁ። አሁን የዛሬውን ታሪካችንን እንጀምራለን። አዲስ መጽሐፍ ነው ከመጽሐፍ ቅዱስ ክፍል የምንጀምረው መጽሐፈ ሩት፣ የሩትን ታሪክ ነው የምንነጋገረው። እሺ፣ በጣም ደግ የሆነች ሴት መሳጭ የሆነ ታሪክ ነው። በደንብ አድርጋችሁ ትማሩታላችሁ። እንደተለመደው መጨረሻ ላይ ደግሞ ምን እንደተማራችሁ ትነግሩኛላችሁ። እሺ፣ አሁን ቤት ያሉት ልጆች ወላጆች ሁሉ እንደምን ሰነበታችሁ እንበላቸው። መጀመሪያ ሁላችሁ እዚያች እያያችሁ
እንደምን ሰነበታችሁ?
አዎ፣ ወደዚህ አሁን እግዚአብሔር ይመስገን ይላሉ ብለን ተስፋ በጣም ጥሩ።
እናደርጋለን።
እሺ፣ ዝግጁ ናችሁ ለመማር?
አዎ።
በጣም ጥሩ። ዛሬ እንግዲህ ከክርስቶስ ልደት በፊት 1284 ዓመት ገደማ የተፈጸመ ታሪክ ነው የምነግራችሁ። ስንት አልኳችሁ? 1284። ክርስቶስ ሊወለድ 1284 ዓመት ሲቀረው ማለት ነው። እሺ፣ የተፈጸመ ታሪክ ነው። ከዚህ በፊት በተነጋገርነው በመጽሐፈ መሳፍንት ውስጥ የነበሩትም እዚህ ዘመን ላይ ያለ ነው። የሩት ታሪክ ለብቻው የወጣበት ምክንያት በኋላ ታሪኩ ሲጠናቀቅ ትረዱታላችሁ ለምን እንደሆነ። እሺ፣ ሩት ለብቻዋ ተለይታ ታሪኳ ለምን ተነገረ የሚለው በኋላ እንረዳዋለን። ግን ነገሩ ዘመኑ የነበረው ምንድነው? ያው ዘመነ መሳፍንት፣ መሳፍንት እየተነሱ ነፃ እያወጡ እስራኤልን፣ እስራኤል እየበደሉ ብለን ባለፈው ያወራናቸውን እነሱን የተነጋገርናቸውን ነጥቦች በነበሩበት ዘመን ላይ ነው ይሄ ታሪክ የተፈጸመው። እንግዲህ ከእስራኤል ክፍል በሆነችው በአንዲቱ በቤተልሔም ውስጥ አቤሜሌክ የሚባል ሰው ነበር። ማን አልኳችሁ?
አቤሜሌክ።
አዎ፣ አቤሜሌክ የሚባል ሰው ነበር። እና በዚያች በቤተልሔም ውስጥ መኖሩን ትቶ ወደ ሌላ አገር ለመሄድ ፈለገ። ወደ ሞዓብ ምድር ወደዛ መሄድ ፈለገ። ከዛ ሲሄድ ግን አብረውት የነበሩት ማን ማን ነበሩ ካላችሁ፣ ሚስቱ አለች። ሚስቱ ኑሃሚን ትባላለች። ኑሃሚን ደግሞ ሁለት ልጆች አሉት። መሐሎንና ኬሌዮን ይባላሉ። ወደ እኔ ቀና ብላችሁ ስትማሩ እያያችሁ እሺ። መሐሎንና ኬሌዮን ይባላሉ። ደግሞ ሚስቱ ስሟ ማን ነው? ኑሃሚን ትባላለች። የሱስ ስሙ ማን ነው?
አቤሜሌክ።
አቤሜሌክ። የሚኖሩበት ቦታ የነበረው መጀመሪያ ማን ነው?
ቤተልሔም።
አሁን የሄዱበት ወዴት ምድር ነው? ወደ ሞዓብ ምድር። ጎበዞች። እንግዲህ ወደ ሞዓብ ምድር ሄዱና በዚያ እንግዲህ መቼም በሌላ አገር ሰው አገር ሲሄዱ እንደ አገር አይሆንም እና ብዙ ጥረት አደረጉ፣ ሞከሩ። 10 ዓመት ሙሉ እየኖሩ እዛ እየታገሉ በመጨረሻ 10 ዓመት ሲሆነው እንግዲህ ብዙም ኑሮ እንዳሰቡት አልሆነላቸውም። ግን በሄዱ በ10 ዓመታቸው ገደማ ግን አቤሜሌክ ሞተ፣ አረፈ እንደ ማንኛውም ሰው። ከዛ አሁን ማንና ማን ቀሩ? ኑኃሚንና ልጆቹ ቀሩ፣ መሐሎንና ኬሌዮን። ከዚያ በኋላ ሰው ደግሞ በሕይወት ምዕራፉ አንዱ የሚያደርገው ነገር እንግዲህ ወይ መመንኮስ ነው ወይ ማግባት ነው በዚህኛው ዘመን አይደል? በበፊቱ ዘመንም ደግሞ እንግዲህ በነበረው ብዙዎቹ ወደ ጋብቻ ይሄዳሉ፣ ዘራቸውን ይተካሉ። ስለዚህ ማግባት ነበረባቸውና በዚያ ከነበሩ ሴቶች መካከል ሁለት አገቡ። ሁለት ሴቶችን አገቡ፣ ሚስት አደረጉ፣ መሐሎንና ኬሌዮን። የሚስቶቻቸው ስም ደግሞ ሩትና ኦርፋ ይባላሉ። ማንና ማን አልኳችሁ?
ሩትና ኦርፋ።
አዎ፣ የመሐሎን ሚስት ሩት ናት። የኦርፋ ደግሞ የማን ሚስት ነች ማለት ነው? የኬሌዮን ማለት ነው። ስለዚህ አገቡና ኖሩ። አሁን ስንት ሆኑ ማለት ነው? አምስት። አራቱ አይደል ባልና ሚስቶቹ እና የባሎቻቸው እናት ኑሃሚን ማለት ነው። እንግዲህ አሁን በአማርኛ ስለሆነ የምንነጋገረው በአማርኛ ምን ይባላል መሰላችሁ? መጽሐፉ ላይም ስታነቡ ግራ እንዳይገባችሁ ነው።
በአማርኛ ለምሳሌ ኑኃሚን የወንዶቹ ልጆች እናት ነች አይደል? ስለዚህ ወንዶቹ ልጆች ላገቧቸው ሴቶች እሷ ምናቸው ትመስላችኋለች? አማታቸው ወይም አማቻቸው። ጎበዝ። ከዚያ ደግሞ አማት ናት እሷ። እሷ ደግሞ ልጆቹ እነዛ ሴቶቹ ሩትና ኦርፋ ምኖቼ ናቸው ትላለች? ምራቶቼ። ጎበዞች። አማትና ምራት ሲባል ሰምታችሁ ታውቃላችሁ?
አዎ።
አማትና ምራት ናቸው ማለት ነው። ግን ይገርማችኋል፣ በጣም ነበር የሚዋደዱት። ኑኃሚን፣ ሩትና ኦርፋ ሶስቱ ሴቶች በጣም ነበር የሚዋደዱት። በቃ እሷን እንደ እናታቸው አይተው እናታችን ናት ብለው፣ እሷም ደግሞ እነሱን እንደ ልጆቿ እያደረገች አይታ በጣም ነበር የሚዋደዱት፣ በጣም ነበር የሚከባበሩት። ከዚያ እንግዲህ ቅድም እንደነገርኳችሁ በዚያ ዘመን ውስጥ በዚያ ጊዜ ውስጥ ኑሮ በጣም አልተሳካላቸውም። ስለዚህ ብዙም ሳይቆዩ መሐሎንና ኬሌዎንም ተከታትለው ሞቱ። ዘመናቸው አለቀ። አሁን የሚዋደዱት ሶስት ሴቶች ቀሩ። ማን ማን ናቸው? ኑኃሚን፣ ሩትና ኦርፋ ሶስቱ ቀሩ። አሁን ኑኃሚን ምን አደረገች? ልጆቿ ሞተዋል፣ አዘነች። ከዛ በኋላ ግን እስቲ ተመልስቼ ወደ ሀገሬ ልሂድ፣ ወደ መጀመሪያው ሀገሬ አለች፣ ወደ ቤተልሔም። ከዛ ተነስታ መንገድ ስትጀምር ሩትና ኦርፋ እንዴ እኛ ካንቺ አንለይም ብለው ተከትለዋት መጡ። ከዛ ምን አለቻቸው? አይ ወደ ቤታችሁ ተመለሱ፣ ለእኔም ደግሞ ለሞቱትም ያደረጋችሁትን ደግ ነገር አይቻለሁ። ለዚህ ደግሞ እግዚአብሔር ዋጋችሁን ይክፈላችሁ፣ ግን ከኔ ጋር መንከራተት የለባችሁም ተመለሱ አለቻቸው። አለቀሱ፣ በጣም ስለሚወዷት ተቃቅፈው ኑኃሚንን ይዘው እያሉ አለቀሱ። ካንቺ አንለይም አሉ። ከዛ ኑኃሚን ግን አይ አይሆንም፣ እናንተ እዚህ መቅረት አለባችሁ፣ ከኔ ጋር አትንከራተቱ ስትላቸው ኦርፋ አሰብ አደረገችና እሺ በቃ እንግዲህ ካልሽ ብላ አቅፋት አንገቷ ስር ገብታ ስቅስቅ ብላ እያለቀሰች ተሰናበተቻት። ሩትስ እኔ ሕዝብሽ ሕዝቤ ነው፣ ሀገርሽ ሀገሬ ነው፣ እኔና አንቺን የሚለየን ሞት ብቻ ነው አለችና አልሄድም ካንቺ ብላለቻት። የዚህን ጊዜ ኑኃሚን ሩት እንደቆረጠች አብራት ለመሄድ ስላሰበች ዝም አለች። ስለዚህ አሁን ወደ ቤተልሔም ማንና ማን ተመለሱ ማለት ነው? ሩትና ኑኃሚን ተመለሱ። አሁን ቤተልሔም ሲገቡ በዚያ የነበሩ ሰዎች እንግዲህ አገሯን ያውቋታል። ኑኃሚን መጣች፣ ኑኃሚን መጣች፣ ኑኃሚን፣ ኑኃሚን፣ ኑኃሚን ተቀበሉ፣ ውጡ ተባለ። ኑኃሚን ግን በጣም አዝና ነበር። ባሏን ልጆቿን ስላጣች ኑሮም ስላልተስተካከለላት በጣም አዝናለች። ከዛ ኑኃሚን አትበሉኝ፣ ኑኃሚን አትበሉኝ፣ ደስታ ማለት ነው ኑኃሚን ወይም ደስተኛ ማለት ነው። ኑኃሚን አትበሉኝ፣ ማራ በሉኝ፣ ማራ በሉኝ። ማራ ማለት መራራ ማለት ነው። ኑሮዬ መሯል፣ አልጣፈጠኝም፣ ስለዚህ ማራ በሉኝ እያለች አለቀሰች። የዚህን ጊዜ አጠገቧ ያለችው ማናት? አጽናኟ ሩት ናት። በቃ ሩት ያለውን ነገር ሁሉ ስለምታውቅ ከጎኗ ሳትለይ፣ አርጅታለች፣ ትልቅ ሰው ናት ሳትል፣ ሌላ ነገር ለሕይወቷ ሳያምራት አብራት የባሏን እናት በደንብ አድርጋ እየተንከባከበች ትኖር ነበር። ግን በሄዱበት ሀገር ከዛኛውም ሲመጡ ምንም ሀብት ጥሪት ስለሌላቸው ድሆች ነበሩ። ስለዚህ ድሆች ደግሞ ምን ያደርጉ ነበር መሰላችሁ? ወደ ሀብታሞች እርሻ ይሄዱና በእርሻዎች መካከል ይሄዱ ይቃርማሉ። ቃርሚያ ምን መሰላችሁ? እህል ሲታጨድ ወይ ሲወቃ የሚተራርፍ አለ አይደል? መሬት ላይ የሚበተን እሱን መልቀም ማለት ነው። እሱን ቀስ እያሉ ለቅመው ሰብስበው ቤታቸው ሄደው ያንን አስፈጭተው ጋግረው አቡክተው ይበላሉ። በቃ ድሆቹ እንዲህ ነበር የሚያደርጉት ንብረት ስለሌላቸው። ስለዚህ ምን ታደርጋለች ሩት ማለት ነው? በጠዋት በማለዳ ትወጣና ከእርሻ ትገባና ያን ትቃርማለች። እና ይገርማችኋል፣ ሩት የምትሄድበት እርሻ ቦታ ቦኤዝ የሚባል ሰው ነበር። ማን አልኳችሁ?
ቦኤዝ።
አዎ፣ ቦኤዝ የሚባል። እና እዛ ገብታ የቦኤዝ እርሻ መካከል ትቃርማለች፣ ትለቃቅማለች። ከዛ ቦኤዝ መጣና እንደ አጋጣሚ አያት። ከዛ አንዱን ሰራተኛውን ጠራና ያቺ ማናት እዛ ጋር የምትቃርመው አለው። የቤተልሔሟ ሰው የኑኃሚን የእሷ ዘመድ ናት ብሎ ያለውን ነገር አብራርቶ የሚያውቀውን ታሪክ ነገረው። ሩትን አያውቋትም አይደል? እዛ ሀገር ስላልኖረች። እነሱ የሚያውቁት ማንን ነው? ኑኃሚንን ነው። ኑኃሚን ደግሞ ባሏን በነበረ ጊዜ የተከበረች ሴት ስለነበረች ያውቋታል ብዙ ሰዎች።
ከዚያ በኋላ ሩት እንደሱ ናት ብለዋል አለው ያ ሰራተኛው ለቦኤዝ ማለት ነው። ከዛ ቦኤዝ ወደ ሩት መጣና አይዞሽ፣ አትፍሪ፣ ከዚህ የፈለግሽውን ቃርሚ፣ ሌላ ቦታ እንደውም አትሂጂ፣ ሌላ ጊዜም እየመጣሽ ከዚህ ከሰራተኞቼ ጋር ሆነሽ ከዚህ ያለውን መቃረሙን መቀጠል ትችያለሽ። ውሃ መጠጣት ከፈለግሽ ደግሞ የኔ ሰራተኞች የሚጠጡበት ጉድጓድ አለ፣ ከዚያ ሄደሽ መጠጣት ትችያለሽ። ይከለክሉ ነበር፣ ዝም ብሎ ማንም አይጠጣም ነበር። ስለዚህ መጠጣት ትችያለሽ አላት። እጅ ነሳችና አመሰግናለሁ እንደማለት እጅ ነስታ አመሰገነችው። ነገር ግን አንድ ጥያቄ ጠየቀችው። አንተ ገና ዛሬ ያየሃትን ሴት ከዚህ በፊት የማታውቃትን ለእሷ እንዴት ይሄን ሁሉ ቸርነት ደግነት ማድረግ ፈለግክ ብላ ጠየቀችው። ከዛ ቦኤዝ ምን አለ? አንቺ ለኑኃሚን ለእሷም ቤተሰቦች ያደረግሽውን ደግነትና ቸርነት እኔ ብቻ አይደለሁም ሀገር ሁሉ ያውቃል። ስለዚህ ደግ ሴት ነሽ አውቅሻለሁ አላት። በዝናዋ ማለት ነው፣ በስሟ። ይሄንን ከማን የሰማው?
ከሰራተኛው
ከሰራተኛው ነው የሰማው። ስለዚህ እንደዚህ አላት። እሺ ብላ አመሰገነች። አሁንም እንደውም ምግብ ያስፈልጋት ይሆናል ብሎ ምግብ እንድትበላ ሁሉ ፈቀደላት። እና በጣም ተቸግራ ነበር። እንግዲህ እንደምታውቁት ከዚያ ያን ቃረመችና እየበረረች እስከ ማታ ድረስ ሰበሰበች። በጣም ብዙ ሰበሰበች። በቃ ከዛ ደግሞ ለሰራተኞቹ ቀስ ብሎ ሄዶ ነግሯቸው ነበር። ከምታጭዱት ከነዶ አውቃችሁ እሷ በምትቃረምበት ቦታ ትንሽ ትንሽ ተውላት ብሏቸው ነበር። ከዚያ በኋላ እነሱ እየተውላት ያን ሰብስባ ከሌላው ጊዜ ብዙ ይዛ ሄደች። ያኔ እቤቷ ስትገባ ምን አለቻት ኑኃሚን? ሩት ዛሬ ከወዴት ቃረምሽ አለቻት። ከማን እርሻ ማለት ነው አይደል? ከዚያ በኋላ ቦኤዝ ከሚባል እርሻ ሆኖ እንደዚህ ገጥሞኝ እሷ አናግሮኝ ምግብ ተጋብዤ ከዚያ ደግሞ መጨረሻ ላይ ብዙ እንድቃርም አድርጌ ይኸው ስሰፍረው እኮ በጣም ብዙ ሆነ ብላ ነገረቻት። ከዛ ኑኃሚን ቦኤዝ የሚባለውን ስም ሰው ማን እንደሆነ ታውቀው ነበር፣ ዘመዷ ነበር። ከዚያ ዘመዷ ማለት የቅርብ ሰው ነው። ከዚያ ምን አለቻት? ይሄ ከዚህ ከመከራችን ከችግራችን የሚያወጣን ሰው አሁን ያገኘሽው ቦኤዝ ነው። ስለዚህ አጥብቀሽ እሱ እንዳለሽ አድርጊ። እሱ ምንድን ነበር ያላት? ሌላ ቦታ አትሂጂ፣ ስትቃርሚ ከየት ነው ያላት? ከየት ነው ያላት? ከኔ እርሻ ነኝ ብሏት ነበር። ስለዚህ እሱ እንዳለሽ አድርጊ ብላለቻት። ስለዚህ ኑኃሚን እና ሩት በቤተልሔም ተመልሰው ያላቸው የጊዜያዊ ኑሮ ይሄን ይመስላል። ከዚያ በኋላ ሁልጊዜ ሩት እየሄደች በቃ ዝም ብሎ እስከ ሕይወት ፍጻሜዋ ከቦዔዝ እርሻ እየለቀመች ትኖራለች ወይስ ምን ይፈጠር ይሆን? ይሄን ደግሞ በሚቀጥለው ታሪካችን እንማርና መጽሐፈ ሩትን እንፈጽማለን ማለት ነው። ግልጽ ነው?
አዎ።
ገብቷችኋል?
አዎ።
እሺ፣ ከገባችሁ እንግዲህ እስቲ ከትምህርቱ ከታሪኩ የገባችሁን የተወሰኑ ነገሮች ትነግሩኛላችሁ። እሺ፣ ከሱን ጀምር። በጣም ጥሩ። እሺ፣
ለሰው ደግ መሆን እንዳለብንና ከጎናቸው መለየት እንደሌለብን።
በጣም ጥሩ። ማን ነው ደግ የነበረው? ማን ነው ከጎን ያልተለየው?
ሩት።
ሩት ነች። ከማን?
ከኑኃሚን።
በጣም ጎበዝ። እሺ፣ ጥሩ። ሌላ? እሺ፣
ደግነት ደግነትን እንደሚመልስ።
በምን ተማርሽ? በጣም ጥሩ ነው አባባልሽ ራሱ።
ሩት ለኑኃሚን ደግ ሆና ስለነበር የእሷ ዘመድ ቦኤዝም ለእሷ ደግ ሆነላት።
እሺ፣ ጎበዝ፣ በጣም ጎበዝ። እንደው አስተካክተሽ ነው የተናገርሽው። ጥሩ ነው። ሁላችሁም ጎበዞች ናችሁ። ደግሞ አንዳንዴ እንደዚያ የማይጠበቅ ደግሞ ይመጣል አንዳንዴ አይደል? ጎበዝ። እሺ፣ ሌላ ሌላ የለም? እሺ፣ ጥሩ ይበቃል። እንግዲህ እኔ ደግሞ ከዚህ ታሪክ እንድትማሩ የምፈልገውን ዛሬ ከተማርናት ብቻ የምፈልጋቸውን ሶስት ነጥቦች ልንገራችሁ። እሺ፣ በጣም ጥሩ።
እሺ።
የመጀመሪያው ከዚህ ታሪክ እንድታውቁ የምፈልገው ነገር ለተቸገሩ መርዳት እንዳለባችሁ ታሪኩ አያስተምርም?
ያስተምራል።
ማን ነው ለተቸገሩ የረዳው?
ቦኤዝ።
ቦኤዝ። አዎ። እነ ሩት ከዚህ በፊት ማን ናቸው የሚለውን ያንን አውቋል። ነገር ግን ችግር ላይ ለነበሩ ሰዎች የሚችለውን አድርጓል፣ ጨምሮ ጨማምሮ ሰጥቷል። ስለዚህ እናንተም ለተቸገሩ መርዳት በጎ ነገር እንደሚያሰጥ ልትማሩ ይገባችኋል። ቀጣይ ታሪክ ደግሞ ስንማር ይሄ በደንብ ይገለጥላችኋል።
ቦኤዝ ምን ሆነ የሚለው ግልጽ ነው። በጣም ጥሩ። ሌላው ደግሞ እግዚአብሔር ከሀገራችን ውጪ በተለያየ መንገድ የምንኖር ሰዎች ካለን እግዚአብሔር ቤት ነው ያለው፣ በሁሉም አለ። እግዚአብሔርን እስከለመንነው እስከጠራነው ድረስ በእርግጥ ቸርነቱን ያደርጋል ለሁሉም ትውልድ፣ ደግሞ ለጠሩት ለለመኑት ደግሞ መልስ ይሰጣል። ስለዚህ እነ ሩት እነ ኑኃሚን እዛ እዚህ እያሉ ቢኖሩም በችግር ምክንያት እግዚአብሔር ግን አልተለያቸውም። ስለዚህ በየትም ቦታ ብንሆን እግዚአብሔርን ከመጥራት እግዚአብሔርን ከማምለክ መስነፍ እንደሌለብን እንድትረዱ። ሁለት ገባችሁ? ግልጽ ነው? ገብቷችኋል አይደለ? እሺ። ሌላው ደግሞ ለቤተሰቦቻችሁ ለዘመዶቻችሁ መታዘዝ ማክበር እንዳለባችሁ ተምራችኋል። በተለይ ሩትና ኦርፋ የባሎቻቸውን እናትና አባት በነበሩበት ጊዜ በተለይ ደግሞ እናቲቱን በጣም አድርገው ይንከባከቡ ነበር አይደል? ስለዚህ ቤታችሁ ውስጥ እስካላችሁ ድረስ ትንሽ ትልቅ ሳትሉ ለዘመድ አዝማዱ ሁሉ በአግባቡ መታዘዝ ማክበር እንደሚገባ ከታሪኩ ትማራላችሁ። ልክ ነኝ አይደል? ግልጽ ነው? በጣም ጥሩ። ይሄ እንድትይዙ ነው የፈለግኩት። እናንተም የተናገራችሁት ጥሩ ነው። የቀረውን የሩት ደግሞ ታሪክ ምን ሆነች ሩት፣ ኑኃሚን ምን ሆነች፣ ቦኤዝ ምን ሆነ የሚሉትን ደግሞ በሚቀጥለው ሳምንት እንፈጽማለን ማለት ነው። የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣
ደግሞ ተፋቀሩ፣ አዎ ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
እርስ በርሳችሁ። ቤተ ክርስቲያናችሁ፣ ሃይማኖታችሁ፣ ሀገራችን
ሀገራችን ሀገራችሁ። በጣም ጥሩ። በልቦናችን ያሳድርብን። ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን ብሏቸው ወደዛ ዙሩ ነው።
ሰላም ሁኑ፣ ሰላም ያገናኘን።